ሰላም፣ በዛሬው ቪዲዮአችን አምስቱ በእርግዝና ጊዜ መመገብ ያለብን ምግቦችን የምናይ ይሆናል። እርግዝና ለሴቶች በሕይወታቸው የተለየና አስደሳች የህይወት መንገድ አንዱ አካል ነው። ነገር ግን የተለያዩ ፈተናዎች ያሉበት፣ የጽንሱንም ሆነ የእናትየውን የስነ ምግብ ፍላጎት የሚጨምርበት ጊዜ ነው። በእርግዝና ጊዜ እናት ከሌላው ጊዜ በተለየ ተጨማሪ 500 ካሎሪ ኃይል በየቀኑ ያስፈልጋታል። ከዚህ ውጪ እንደ ካልሽየም፣ የብረት ማዕድንና folate የመሳሰሉት ማዕድናት የጽንሱን የአእምሮ እድገትና መዳበር እንዲሁም ለእናትየው አጠቃላይ ጤና ወሳኝ ስለሆኑ በእርግዝና ጊዜ በጣም አስፈላጊ ይሆናሉ። መልካሙ ዜና ግን እነዚህን በእርግዝና ጊዜ የሚያስፈልጉ ንጥረ ነገሮችን ከምግባችን ማግኘታችን ነው። እንግዲህ ለዛሬ በመጀመሪያ ያስቀመጥነው እንቁላል ነው። እንቁላል በፕሮቲን፣ በቫይታሚን እና ማዕድናት የበለጸገ በቀላሉ የሚገኝ የምግብ አይነት ሲሆን አንድ እንቁላል ወደ 80 ካሎሪ ኃይል ይሰጠናል። እንዲሁም choline የተባለ ንጥረ ነገር በመያዙ የተነሳ ለጽንሱ የአእምሮ እድገትና የነርቭ system መዳበር ይጠቅማል። ሁለተኛ ያስቀመጥነው ሙዝ ነው። ሙዝ የተለያዩ ጠቃሚ ንጥረ ነገሮችን እንደ ፖታሺየም፣ folate እና ቫይታሚን B6 ይይዛል። እንዲሁም ጥሩ የኃይል ምንጭ ነው። በተለይ እርጉዝ እናት ኃይል ወይም ጉልበት እንዲኖራት ይረዳል። ሙዝን ከወተት ጋር ፈጭተን እንደ smoothie አድርገን መጠጣት እንችላለን። ሶስተኛ ለዛሬ ያስቀመጥነው ብሮኮሊን ነው። ብሮኮሊን በፖታሺየም፣ በብረት ማዕድንና folate የበለጸገ የአትክልት አይነት ነው። እንዲሁም በውስጡ antioxidant ኦችንም ይዟል። ይህም በሽታ የመከላከል አቅምን ለማዳበር እና ጽንሱ በሚወለድበት ሰዓት ጤናማ ክብደት ኖሮት እንዲወለድ ያግዘናል። አራተኛ እንግዲህ እርጉዝ እናት ብትመገብ ተብሎ የተቀመጠው ወተትና የወተት ተዋጽኦች ናቸው። ወተት ከፍተኛ የካልሽየም እና የቫይታሚን ዲ ምንጭ ሲሆን እነዚህ ንጥረ ነገሮች ደግሞ ለጽንሱ አጥንት እድገት እና መዳበር እጅግ ጠቃሚ ናቸው። አምስተኛ ለዛሬ ያስቀመጥነው ስኳር ድንች ነው። ስኳር ድንች በቫይታሚን የበለጸገ አትክልት ሲሆን ይህም የጽንሱን ቆዳና አይን መዳበር እጅግ ጠቃሚ በመሆኑ ነፍሰ ጡር እናቶች ቢመገቡት ይመከራል። እርግዝና ሰውነት ብዙ ንጥረ ነገሮች ፍላጎት እንዲጨምር የሚያደርግ በመሆኑ እነዚህ የጠቀስናቸውን ምግቦች በእርግዝና ጊዜያቸው እርጉዝ የሆኑ እናቶች ማዕዳቸው ውስጥ በማካተት ጤናማ የእርግዝና ጊዜ እንዲኖራቸው ማድረግ ትችላላችሁ። መልካም ጊዜ።